ለተወሰነ ጊዜ የ HR ጫናና በሀገር ውስጥ የሚደረገውን የህዝብ እምቢተኝነት ጫና ተከትሎ እስረኞችን ከፈቱ በኋላ እንደገና በሳምንት እና በ2 ሳምንት ባልሞላ ውስጥ አየር ካሳዩ በኋላ እንደገና መልሶ መክተት ራሱ ሌላ ወንጀልና ማጭበርበር ነው። በተለይ HR 128 ላይ ለምንሰራ ሰዎች ወይም ኮንግረስ ላይ በኢትዮጵያ ጉዳይ ላይ ለሚከታተሉ ሰዎች ጉዳዩን አስረድተናቸው በጣም ነው ያዘኑት። በተለይም Congressman ማይክ ኮፍማን ይሄንን እንደገና ጥሩ አበረታች ነገር አየን በምንልበት ሰዓት እንደገና ወደ እስር መሄዳቸው የጀመርነውን cause፣ የጀመርነውን HR 128 ወደ ማጸደቅ የምናደርገውን ጉዞ ያጠናክርልናል የሚል ነው። በዚህ መሰረት ከተለያዩ የኮንግረስ አባላት ጋር የሆነውን ሁኔታ update አድርገናቸዋል፣ አስረድተናቸዋል። ስለዚህ አሁን የኢትዮጵያ መንግስት መጠቀም የፈለገው ለጊዜው የተነሳበትን አመጽ ለማብረድ የተጠቀመበት ዘዴ ይመስለኛል። መልሶ የተባሉ እስረኞችን ሁሉ ፈቷል እና እኛም ራሱ amended የተደረገው ህጉ ላይ እንዲጨመር የተደረገው ያንን appreciate ለማድረግ ነበረ። የተጀመረውን የመፍታት ሂደት appreciate ለማድረግ የጀመርነው የተስማማንበት ሂደት ነበር። ግን እሱን እንደገና በቅርቡ ልንወያይበት ነው ማለት ነው። እስረኞችን መልሰው ስላሰሩ፣ የፈቷቸውን ስላሰሩ እንደገና እንወያይበታለን እና ይሄ እንግዲህ ምንድነው በኮንግረስ በኩል ከዋናው ሰውዬ ይሄንን ከያዘው ከኬቨን ማካርቲ ጀምሮ በጣም ትልቅ የሆነ commitment እንትን አሳይተዋል። ህጉ ወደ ህግ ደረጃ ወደሚደርስበት ድምጽ process ላይ እንትን አድርገዋል ማለት ነው። Committed ነው ያንን ለማቅረብና አሁን ያለንበት ሁኔታ ከነሱ አዲስ ከተከሰተው ክስተት ጋር የእኛን case እንደገና አጠናከረልን። የዚህ ላይ ነን ያለነው።
አሁን ይሄ እናንተ amend ያደረጋችሁት ያስተካከላችሁት ነገር ተመልሶ ታይቶ እናበረታታለን፣ acknowledge እናደርጋለን የተባለው ነገር ከዛ ውስጥ ወጥቶ አሁንም ጭራሽ ከነበረው በአስከፊ ሁኔታ የገቡ እስረኞች ድጋሜ የታሰሩትም ሌሎችንም እዛ ላይ ተጨምሮ ተሻሽሎ ይወጣል ተብሎ ይገመታል። ከዛ በኋላስ ምን ያህልስ ሰዎች ናቸው ይሄንን ጉዳይ እያገዟቸው ያሉት? ለምርጫውም ለምኑም ምን ያህል ሰዎች ጋር ደርሰናል ብላችሁ ታስባላችሁ?
አቶ አብዲሳ ይህን ጥያቄ ቢመልስ ደስ ይለኛል። አቶ አብዲሳ መስመር ላይ ያለና አቶ አብዲሳ ይህንን እስቲ እባክህ።
አዎ፣ እስካሁን ባለው ሂደት ወደ 100 ገደማ የምክር ቤት አባላት ይሄንን ረቂቅ co-sponsor አድርገውታል እና በጣም ብዙ ቁጥር ነው። በዚሁ የሚሄድ ከሆነ እንግዲህ ከ9 እስከ 16 ባለው ሳምንት ለድምፅ ሲቀርብ የመጽደቅ እድሉ ከፍተኛ ነው ብለን መውሰድ እንችላለን እና እስካሁን ባለው ሂደት በጣም ደግሞ ጊዜው ቁጥሩም እየጨመረ ነው የሚገኘው። ከመጀመሪያ ላይ ከነበረው እየሄደ እየጨመረ እየጨመረ ነው ያለው። በዚህ ሰሞኑም ራሱ co-sponsor ያደረጉ የተለያዩ ምክር ቤት አባላት አሉና ቁጥሩ በዚህ ደረጃ ነው ያለው። የሚቀጥለው ሳምንትም እንደዚህ የሚደረጉ ዘመቻዎች ስለሚኖሩ ከዚህም በኋላ ደግሞ እስከ ማነው እስከ ለድምፅ ከመቅረቡ በፊት ተጨማሪ co-sponsor ኦች ይገኛሉ ተብሎ ነው የሚታሰበው። ብሩክ።
አቶ አምሳሉ የምትጨምረው አለ?
በአሁኑ ሰዓት 100 ደርሰናል። እንግዲህ ሰሞኑን ስለተዘጋ update አልተደረገም። ከ100 በላይ አልፈናል እና በተለይ በተለይ targeted አድርገን የምንሰራባቸው ሰዎች ማን ነው የተለያዩ ከተሞች አሉ። ለዚህ መድረስ ግን እየተባበሩን ያሉት በየከተማው የሚገኙ ኢትዮጵያኖች፣ የተለያዩ organization፣ የ civic organization፣ ለምሳሌ እንደ ይሄ Torture Survival የሚባል፣ እንዲሁም የዲሲ ግብረ ኃይል፣ የኮሎራዶ ግብረ ኃይል፣ የቴክሳስ ግብረ ኃይል፣ በየቦታው ያሉ ኢትዮጵያኖች ኮንግረሶቻቸውን ሂደው በማናገር ደረጃ ከፍተኛ ከፍተኛ ርብርቦሽ እያደረጉ ነውና ከዛ ባሻገር ግን ትልቁን ከዚህ ሁሉ ጀርባ ይሄንን ህግ ከኛ በላይ ማለት እችላለሁኝ ከኢትዮጵያኖች የበለጠ ኢትዮጵያኖች ጉዳይ ያሳስበኛል ብሎ እየሰራልን የሚገኘው Congressman ማይክ ኮፍማን ነው። እሱም ደግሞ ለጠቅላላ ለሪፐብሊካን ተወካዮች በውስጥ መስመር ይሄንን HR 128ን እንዲደግፉ ድጋፍ የእንትን ደብዳቤ ጨምሮ ድጋፍ እንዲሰጡ ጠይቋል ማለት ነውና የዚህ stakeholder ኦች በጠቅላላ ከተለያዩ organization ኦች ይህንን በየከተማው የሚገኘውን እንቅስቃሴ እያስተባበሩልን ነው። ለዚህ ሁሉ ከፍተኛው እንትን እያደረገው ያለው እንደ Ethiopian Advocacy Network፣ የ Ethiopian American Civic Council ከፍተኛውን ሚና በመጫወት በየከተማችን የሚገኘውን ኮንግረስ ተወካዮቻችን በማናገር ቁጥሩ በየጊዜው ቅድም እንዳለው አብዲሳ በየቀኑ እንዲጨምር ለማድረግ ነው። ይሄ ህግ 2/3ኛውን ድምጽ ይፈልጋል። ህግ ሆኖ እንዲያልፍልን፣ resolution ሆኖ እንዲያልፍልን 2/3ኛውን ድምጽ ስለሚያስፈልግ ያንን ለማግኘት ከወዲሁ የተረጋገጠ ድምጽ መያዝ መቻል አለብን ማለት ነው። ያንን ለማድረግ ነው እንግዲህ ርብርቦሽ እያደረግን ያለነው። በጠቅላላ ኢትዮጵያኖች በአሜሪካን የሚገኙ ከፍተኛ ድጋፍ እያደረጉልን ነው ለማለት ነው መታሰቢያ።
እንግዲህ ቅድም አንተም እንደገለጽከው ኢትዮጵያ ውስጥ ለነጻነት የሚደረግ እንቅስቃሴ አለ። እንግዲህ ነዳጅ እንዳይገባ በማድረግ እንዲሁም ከውጭ ደግሞ ገንዘብ ባለመላክ ይሄ HR አለ፣ ሰላማዊ ሰልፎች አሉ፣ ጥያቄዎች አሉ፣ አመጾች አሉ። እነዚህ ሁሉ በአንድ ላይ ሲቀናጁ ነው ለውጥ ሊመጣ የሚችለው። በተለይ የዚህ የ HR ነገር በሰፊ ሁኔታ አሁን ህዝቡ እየተከታተለው ይገኛል። እናንተም በቅርቡ በሚቀጥለው ሳምንት ማክሰኞ ይመስለኛል ከህዝቡ ጋር ሆናችሁ campaign ለማድረግ ተዘጋጅታችኋል። እንግዲህ ማህበረሰቡ ገንዘብ ካለመላክ፣ ኢትዮጵያ ውስጥ ያለውን ተቃውሞ ከማገዝ፣ ውጭም ደግሞ ለውጭ ሀገር ላሉ መንግስታት በኢትዮጵያ ህዝብ ላይ የደረሰውን መከራ ከማሳየት በተጨማሪ በዚህ በ HR 128 ላይ መሳተፉ ከፍተኛ አስተዋጽኦ ያመጣል ተብሎ ነው የሚታሰበውና በማክሰኞ ይሄ ጥያቄ ለአብዲሳ ነው። ማክሰኞ ለታ ወይም በሚቀጥለው ሳምንት ላይ የታሰበው campaign ምንድነው? ህዝቡ ምንድነው ማድረግ ያለበት? በየት ከተሞች ነው እነዚህ ነገሮች የሚደረጉት?
እንግዲህ ቅድም በተወሰነ መልኩ ነካክተሽዋል። ህዝቡ ምን ማድረግ እንዳለበት አሁን ሀገራችን ያለችበት ሁኔታ ይታወቃል። ከዚህም ከግራም ከቀኝም ሁሉም ሰው even የስርዓቱም ደጋፊ የሚባሉ ሰዎች ጭንቀት ውስጥ ያሉበት ሁኔታ ላይ ነው ያለ ነው እና የሁሉንም ርብርብ ይፈልጋል፣ መውጫ ይፈልጋል። እውነት ለመናገር even የስርዓቱ ደጋፊዎችም አሁን ካለው ሁኔታ መውጫ ይፈልጋሉ እና እንደው ብንገላገለው ብለው የሚያስቡም ይመስለኛል እውነት ለመናገር። እና አሜሪካን ሀገር የሚኖሩ የኢትዮጵያውያኖች፣ የኢትዮጵያውያን ተወላጆች በሚቀጥለው ማክሰኞ በሚደረገው ዘመቻ ላይ አንደኛ በማህበራዊ ሚዲያ ላይ ነው። በተለይ እነዚህን የምክር ቤት አባላት በቀጥታ ማግኘት የሚቻለው ወይም ደግሞ የእነሱን የ press office ኦች በቀጥታ ማግኘት የሚቻለው በዋነኝነት በማህበራዊ ሚዲያ ነው። በዛ ላይ በሚደረገው ዘመቻ ላይ እንዲሳተፉ ይጠበቃል። Hashtag አለ፣ በጣም በጣም famous የሆነ hashtag House Resolution 128 የሚለውን HRES 128 ማለት ነው። በዚህ hashtag እንግዲህ ሰው በያለበት አካባቢ ለምሳሌ አሁን የማክሰኞ ላይ ቅድም የጠቀሻቸው ሶስት ወይም እንድጠቅሳቸው ቅድም የሰጠሽኝ ሶስቱ ትልልቅ state ኦች በካሊፎርኒያ፣ ቴክሳስ እና ቨርጂኒያ ባሉ state ኦች ወደ ከ50 በላይ የምክር ቤት አባላትን target ያደረገ ዘመቻ ይደረጋል እና እንግዲህ በዋነኝነት እኛ በምንንቀሳቀስበት የማህበራዊ ሚዲያ ወደ ኢትዮጵያውያኖች በ active እንዲሳተፉ ነው የምንጠብቀው። በተለይ በአካባቢዎቻቸው ያሉ በምትኖሪበት አካባቢ ያለውን ማን ነው ወኪል፣ ለዚህ አካባቢ ወኪል ማን ነው፣ የምክር ቤት አባል ማን ነው የሚለውን በማፈላለግ ለነገሩ እኛ ዝርዝሩን ማህበራዊ ሚዲያ ላይ ይለቀቃል እና ስለዚህ ከዛም ላይ ማግኘት ይቻላል። ህብረተሰቡ በንቃት እንዲሳተፍ ነው እንዲወተውት ነው የምንፈልገው። ያው መንግስት መንግስታዊ ኃይል ነው ስልሽ ከዚህ አሁን ይሄ HR 128 እንዲጸድቅ ከሚፈልገው በዛኛው side ከቆመው አካል በበለጠ አቅም አለው። መንግስት ስልጣን ላይ ያለው ስራ መንግስት ነው እና መንግስታዊ ኃይል ቀላል አይደለም። Experience አለ፣ የራሱ lobbyist ኦች አሉ፣ ብዙ ሚሊዮን ዶላሮች የሚከፈላቸው። እንደገና ደግሞ እንደዚሁ naturally መንግስትም ስለሆነ እንደዚሁ እንደ መንግስትነቱም ተሰሚነት አቅም አለው እና ርብርብ ይፈልጋል። በዛ በተቃራኒ የቆመው ኃይል በጥቂት ሰዎች የሚሰራ ስራ አይደለም እና እውነት በትክክል ኢትዮጵያ ውስጥ እውነተኛ የስርዓት ለውጥ ለሁሉም የሚሆን ትክክለኛ አገር የሁሉም ሰው ተከብሮ የሚኖርበት የምንወደውን አይነት ሀገራችን እንድትፈጠር የሚፈልግ ማንኛውም ኢትዮጵያዊ በዚህ ዘመቻ ላይ actively መሳተፍ አለበት። የመንግስት አቅም ቀላል አይደለም። አሁን ደግሞ እንደምታውቂው ይህን ሰሞን በሰፊው ሲጠበቅ የነበረው የዶክተር አብይ ምርጫ ተካሂዷል። ዶክተር አብይ ጠቅላይ ሚኒስትር ይሆናል እና የተወሰነ የስሜት እንትን ትመለከቻለሽ። እውነት ለመናገር like everything እንዳበቃለት or እስቲ እንረጋጋ አይነት ነገር ግን ነው። በፍጹም መሆን የለበትም፣ በፍጹም መሆን የለበትም እና ይሄ ነገር ሳያቀዛቅዘን አሁንም ቅድም እንዳላችሁ ሰዎች መልሰው እየታሰሩ ነው። ስርዓቱ እንዳለ ነው። Still intact ነው። ምንም የሆነው ነገር የለም። የዶክተር አብይ መመረጥ እንዲሁ ዝም ብሎ symbolic የሆነ ነገር ሰው ስለወደዳቸው ምናምን ልንል እንችላለን እንጂ መሰረታዊ ምንም ያየነው ነገር የለም። ገና በዚህ ሳምንት ነው actually ምርጫው የሚሆነው እና ያ መቀዛቀዝ እንዳይኖር በጣም ያስፈልጋል። የነበረው momentum እንዲቀጥል ያስፈልጋል። ባለፉት 2 3 ሳምንታት ወራት የነበረው momentum እና ይህንን ረቂቅ እዚህ ያደረሰው momentum እንዲቀጥል እንፈልጋለን እና በጣም በጣም ወሳኝ ጊዜ ላይ ነው የምንገኘው። እንዳልኩት ደግሞ የሰሞኑ ምርጫ እንዳያዘናጋን፣ ህብረተሰቡን እንዳያዘናጋው፣ የኢትዮጵያን ፖለቲካ በንቃት የሚመለከት በተለይ ዲያስፖራ አካል እንዳያዘናጋው እንሰጋለን እና የማክሰኞው ዘመቻ ላይ በንቃት ከዚህ ቀደም እንደነበረ ማለት ነው በንቃት እንዲሳተፉ ነው የምፈልገው። እንዳልኩሽ ቅድም ትዊተር ላይ በተለይ በዋነኝነት የዚህ የማህበራዊ ሚዲያ ዘመቻው የሚደረገው ትዊተር ላይ ነው። ቅድም እንዳልኩት የእነዚህ የምክር ቤት አባላት በቀጥታ ማግኘት ይቻላል። እነሱን በቀጥታ እንኳ ባናገኝ የፕሬስ እነዚህ office ኦቻቸውን፣ የ communication office ውስጥ ያሉ ሰዎቻቸውን፣ የቢሮ ሰዎቻቸውን ማግኘት ይቻላል። በቀጥታ update የሚያደርጓቸውን ሰዎች እና በጣም ጥርት ባለ ቋንቋ ኢትዮጵያ ውስጥ ያለውን ሁኔታ በማስረዳት መወትወት ይቻላል። ከዚህ በፊትም እንደዚህ አይነት ረቂቆች ቀርበው ነበር። ግን አንዳንድ ጊዜ አይተነው ከሆነ በተለይ አሁን አሜሪካ ያሉ ምክር ቤት አባላት ለኢትዮጵያ በጣም ሩቅ ናቸው። ማይክ ኮፍማን ከሚያስረዳቸው በላይ እኛ ኢትዮጵያውያኖች ይህን ጉዳይ የምናውቅ ሰዎች በጣም ግልጽ በሆነ አጭር ቋንቋና ነገሩን በደንብ በሚያስረዳ ቋንቋ በማህበራዊ መገናኛ ሚዲያዎች በሚደረግ ዘመቻ ላይ ብንደርሳቸው፣ እነሱን target ብናደርግ ብዙ ነገር ማምጣት የሚቻል ይመስለኛል። ያላቸው መረጃ አንዳንድ አይተን ከሆነ ዓለም አቀፍ ሚዲያ አሁን ይህን ኢትዮጵያ ውስጥ ያለውን ሁኔታ የሚዘግብበት መንገድ በጣም የተዛባ ነው እና ስርዓቱን እንኳ ባይደግፉ ግን እንትን ይሄ ተጽዕኖ እንዲደረግበት ለመጨከንና ድምፅ ለመስጠት ይህንን ረቂቅ ለመደገፍ እጃቸው የሚያጠር የምክር ቤት አባላት ብዙ ናቸው። ከመረጃ ማነስ ሊሆን ይችላል። ብዙ ጊዜ እንዳልኩ ሚዲያው የሚዘግበው ኢትዮጵያ ውስጥ ያለውን ችግር እንደዚሁ እንደ ethnic conflict የተወሰኑ ህብረተሰብ ክፍል አንዱ ከአንዱ ጋር እንደሚጋጭ ወይ ደግሞ የተወሰነ ክልል አካባቢ ብዙ ጊዜ አይታችሁ ከሆነ ኦሮሚያ ብቻ እንዳለ ተደርጎ የሆነ ነገር ነው የሚቀርበው እና ያ አገሪቷ ውስጥ ማን ነው እነዚህ ሰዎች አገሪቷ ውስጥ ያለውን ነገር መረጃቸውን ያሳጠረባቸዋል። እና በትክክል ይሄ ጥያቄ የዲሞክራሲ ጥያቄ ነው። የሰብአዊ universal የሆነ ሁሉም ዓለም ላይ ያለ ማንም ሰው ታይላንድም ሁኚ አሜሪካም ሁኚ ማንም ሰው የሚቀበላቸው የሚገባ ዓለም አቀፋዊ ሁሉን የሚያሳትፉ የዲሞክራሲና የሰብአዊ መብት ጥያቄዎች ናቸው ኢትዮጵያ ውስጥ አሁን ሰው እያነሳ ያለው እና ይህንን ነገር ማስገንዘብ ያስፈልጋል። የምናስገነዝባቸው ደግሞ እኛ ነን። ቅድም አቶ አምሳሉ ሲል እንደነበረው የኔ ጉዳይ ብለው የሚሰሩ ቅድም እንደጠቀሳቸው እንደ ማይክ ኮፍማን አይነት ሰዎች አሉ። ግን እኛ ኢትዮጵያውያን ደግሞ የበለጠ ሀገር ውስጥ ያለውን ነገር እናውቃለን እና ጥያቄው ከምንም በላይ የሁሉም ኢትዮጵያዊ ጥያቄ ነው። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ኢትዮጵያውያን የሚያነሱት ጥያቄና ዓለም አቀፋዊ ጥያቄዎች ናቸው። የዲሞክራሲና የሰብአዊ መብት ጥያቄዎች ናቸው። ይህንን ነገር በደንብ ማስረዳት ያስፈልጋል። እነዚህ ነገሮች ካልተረዱ የምክር ቤት አባላት ልክ እንደ ከዚህ ቀደሙ የተወሰኑ ኃይሎች ግጭት ወይም የተወሰነ ethnic የብሔር ግጭት ወር የ ethnic ግጭት ምናምን አድርገው በማሰብ እጃቸውን ላያሳጥሩ ይችላል፣ ድምፅ ላይሰጡ ይችላል እና በደንብ ኢትዮጵያውያኖች በሰፊው እዚህ ላይ መሳተፍ አለባቸው። ነገሩን ማስረዳት ያስፈልጋል፣ መወትወት ያስፈልጋል እና ያለው momentum መቀጠል አለበት። ማክሰኞ እንዳልኩት የምናደርገው በሶስቱ ዋና ዋና ግዛቶች ነው። ስለዚህ በእነዚህ አካባቢዎች በካሊፎርኒያ፣ በቴክሳስ እና በቨርጂኒያ የሚኖሩ ኢትዮጵያውያኖች በዚህ ዘመቻ ላይ እንዲሳተፉልን እንደዚሁ አጽንኦት ሰጥቼ መናገር እፈልጋለሁ። መጤ።
ምናልባት እንግዲህ ከዚህ በፊትም በዚህ ጉዳይ ላይ ከተለያዩ ሰዎች ጋር ቆይታ አድርጌ ነበርና ሁላችሁም ተመሳሳይ ነገር ነው እያነሳችሁ ያላችሁት፣ ህብረተሰቡ ተሳትፎ ማድረግ አለበት የሚልና አንዳንድ ጊዜ እዚህ ሀገር ዜጎች አሉ ግን ተወካዮቻቸውን የማያውቁ ወይም ደግሞ በቋንቋ ችግር ምክንያት ወደ ተወካዮቻቸው መድረስ የማይችሉ ሰዎች አሉ። ለዚህስ ቀላል ዘዴ እንግዲህ ምክንያቱም ማህበራዊ ሚዲያ ላይ ነው የምንወጣውና ቀላል ዘዴ ያዘጋጃችሁት አለ? ምናልባት ያንን መጠቀም እንዲችሉ just ያንን copy paste በማድረግ የሚጠቀሙበት ዘዴ የተመቻቸ አለ? ህብረተሰቡ ተሳትፎ እንዲኖረው ማለት ነው። አንዳችሁ ልትመልሱ ትችላላችሁ።
ቀላል ግልጽ የሆነው ነገር ምንድን ነው? ቅድም የጠቀስኩት hashtag አለ፣ HREF 128 እና በዚህ hashtag ብዙ መረጃዎች አሉ። ሰው የራሱ የአካባቢ ወኪል፣ ለምሳሌ የዚህ የምኖርበት አካባቢ ወኪል የዚህ አካባቢ ተመራጭ እከሌ ነው፣ የዛኛው እንደዚህ ነው የሚለውን ዝርዝር እና ይወጣል፣ social media ላይ ይለቀቃል እና በተደጋጋሚ ከዚህም በፊት ተለቋል እና ማግኘት ይቻላል። ትዊተር ላይ of course ብዙ ነገር አለ፣ ግን ፌስቡክም ላይ ቢሆን ህብረተሰቡን ለመቀስቀስ እንደዚህ አይነት ስራዎች ከዚህ በፊትም ተሰርተዋል። በጣም ስኬታማ የነበሩ ዘመቻዎች ተደርገዋል እና ይለቀቃል። ዝም ብለን የምንለው ነገር አይደለም። የእያንዳንዱ አካባቢ ወኪሎች በደንብ በዝርዝር ከዚህም በፊትም በትነናል፣ አሁንም እንበትናለን። እስከ ማክሰኞ በሚኖረው ማክሰኞም ዘመቻ ላይ of course የሚበተን ነው የሚሆነው። ምናልባት እዚህ ላይ አቶ አምሳሉ መጨመር
አቶ አምሳሉ የምትጨምረው ካለ?
Yes፣ ምንድን ነው እንደተባለው ከዚህ በፊትም ተሰርቶበታል። Message ኦች short and precise የሆኑ sponsor HR resolution 128 የሚል ነው። እሱንን Ethiopian American Civic Council ላይ በ website ኡ በ HR 128 website ላይ ይለቀቃል የሚያስፈልገው መልእክት። እና በተጨማሪም ደግሞ ቅድም አብዲ እንዳለው በትዊተር እና በፌስቡክ ላይ ከተለያዩ በ activism ስራ ላይ ከተሰማሩ ወገኖቻችን ላይ post እንለጥፈዋለን ማለት ነው እንዳልከው። እና ትልቁ point ከዛም ባሻገር ደግሞ በስልክ ቁጥራቸውን በመደወል 202 224 3121፣ 202 224 3121፣ በቀላሉ zip code አሁን ቅድም አንተ እንዳልከው የተለያዩ አንዳንዴ የተለያዩ የቋንቋም ችግር ይሆናል፣ የተለያየም እንዴት እንደሚደወልም ያለማወቅ ሊሆን ይችላል። እና በቀላሉ መንገድ ግን ይህንን ሁሉ የሚያሳይ ምንም ለቋንቋም ችግር ለሌላውም ችግር ጥሩ መፍትሄ ብለን ያዘጋጀነው በቀላሉ website ኣችን ላይ www.hr128.org ገብተው እንዴት እንደሚደወል step by step አለ። Even ጸሐፊዋ የኮንግረሱ ጸሐፊ ስታነሳው ምን ማለት እንዳለብን የምትመልሰውን all these things እነዚህ ሁሉ የመጡት ከራሱ ከ Congressman ማይክ ኮፍማን platform ነውና እነሱ በዚህ ዙሪያ ስለሚሰሩበት every day ከእነሱ ናቸው ይህንን information እንደዚህ አድርጋችሁ ወደ ማህበረሰባችሁ ሂዳችሁ ይህንን አስተምሩና ሰው እንዲደውል አድርጉ፣ ወይም አሁን እንደተባለው ትዊት በማድረግ hashtag በማድረግ HR resolution 128ን በማድረግ ቀጥታ የኮንግረሱን ሰው ወይም የ legislation ዋናውን ሰው እንዲደርስ በማድረግ ስፖንሰር እንዲያደርጉ። ቅድም አብዲም ብሎታል። በቴክሳስ፣ በካሊፎርኒያ፣ በቨርጂኒያ ላይ በጣም ትንሽ ቁጥራቸው ብዙ ነው፣ ግን co-sponsor ያለን በጣም ጥቂት ነው እዛ አካባቢ። እና እነሱ ሰዎች ላይ በደንብ አተኩረን ከ50 በላይ የሚሆኑ ናቸው፣ እሱም ብሎታል። በዛ ላይ ካተኮርን ቢያንስ ከባለፈው አሁን ባለፈው 88 ላይ ደርሰን tweet campaign ከተደረገ በኋላ አሁን 100 ላይ ደርሰናል ማለት ነው። ስለዚህ አሁንም ትዊት ላይ HR resolution HRES 128 tag በማድረግ የቴክሳስ፣ የካሊፎርኒያ፣ ቨርጂኒያ target የሚደረጉ ሰዎች ከነ ቀጥታ ትዊተር እንትናቸው ላይ እንለጥፋለን። የዛ ላይ copy paste በማድረግ መላክ ይቻላል መልእክቱንና ይከታተሉታል። አንድ ነገር ማለት የምፈልገው ይህንን ለማድረግ ቢያንስ ቢያንስ ከ5 ደቂቃ እስከ 10 ደቂቃ ነው በህይወታችን ውስጥ የምናጠፋው ማለት ነው። እና ሀገራችን ውስጥ ግን ሰዎች ለነጻነታቸው ህይወታቸውን እየሰጡ፣ እየታሰሩ፣ እየተባረሩ፣ ከሀገር እየተሰደዱ ናቸው። ስለዚህ እኛ ኢትዮጵያኖች ቅድምም እንደተባለው ነጮች ስለኛ ጉዳይ በሚጮሁበት ሰዓት እኛ የጉዳዩ ባለቤቶች ከ5 ከ10 ደቂቃ የሚሆን ጊዜያችንን በህይወታችን በመስጠት ያንን የማናደርግበት ምንም ነገር የለምና ቅድም መታሰቢያ እንዳለችው ይሄ የተነሳው ህዝባዊ አመጽ በሀገር ውስጥ እንዲሁም በውጭ እምቢተኝነት ሲቀላቀል አሁን የሚደረገው ስራ ሲደረግ በጣም perfect storm ይሆናል ማለት ነው። እና ያንን ተያይዘን በሀገር ውስጥም ባለው በዚህም ባለው እኛ የምንችለው በዲፕሎማሲው መልኩ ውስጥ የሚደረገውን ትግል ማድረግ ነው። ስለዚህ ይሄ ህግ fail እንዲያደርግብን አንፈልግም። በጣም በርካታ ድካም ተደርጎበታል። በጣም በርካታ ሰዎች በየከተማው ተሳትፎበታል። አሁንም የምናደርገው ነገር መቀጠል አለበት። ቢያንስ በህይወታችን ከ5 ከ10 ደቂቃ በመስጠት either tweet በማድረግ ወይም በመደወል ይህን HR resolution co-sponsor እንዲያደርጉ በተለይ ሶስት ከተሞች ላይ ቴክሳስ፣ ካሊፎርኒያ እና ቨርጂኒያ ላይ በጣም በርካታ target ያደረግናቸው ከ50 በላይ ኮንግረሶች አሉ። እነሱን አተኩረን እንግዲህ ኢትዮጵያኖች መረባረብ መቻል አለብን። እኛ ልናደርገው የምንችለው ይሄ ነው። ሰዎች ሀገር ውስጥ እየሞቱ ነውና ለነሱ ድምጽ እንድንሆናቸው ድምጻችንን በቴክኖሎጂ የተሰጠውን ያለንን platform የቴክኖሎጂ platform ተጠቅመን ድምጻቸው እንድንሆን ነው የምጠይቀው።
ምናልባት እዚህ ጋር አንድ ነገር መጨመር እፈልጋለሁ። መታሰቢያ ይቅርታ፣ በተለይ አቶ አምሳሉ ካነሳው አንጻር በህይወታችን 10 ደቂቃና 5 ደቂቃ ለሀገር መሰዋት ያን ያህል ትልቅ መስዋዕትነት አይደለም። አገሪቷ ላይ ሊመጣ የሚችለው ለውጥ ግን እጅግ በጣም ትልቅና ወሳኝ ነው። ስለሆነም ምናልባት መሄድ አይጠይቅም፣ ሌላ ቦታ መጓዝ አይጠይቅም። በቤት ቁጭ ብሎ 5 ደቂቃና 10 ደቂቃ ሻይ እየጠጡ፣ ቡና እየጠጡ፣ መኪናም የሚነዱ እንደው የተወሰነች ደቂቃ ወደ ዳር አቁሞ እንኳን ይህን ነገር ማድረግ ይቻላል። ኢትዮጵያኖች ከልብ ከተነሳን ይህንን ማድረግ ስለሚቻል የሚመጣው ለውጥ ነው የሚያስደስተው። ለሀገሬ ምን አበርክቻለሁ ለሚለው መልስ የሚሆን ነው። ትልቅ ነገር ነው ይሄ መሳተፍ፣ በሀገር ጉዳይ መሳተፍ ትልቅ ነገር ነውና ህብረተሰቡ ተሳትፎ ማድረግ አለበት። በተለይ ዜጋ ሆነው ተወካይ ያላቸው ተወካያቸውን እንደዚህ እንደዚህ አይነት ነገር ነው መጠቀም። ተወካይ ማግኘት ማለት ይሄ ነው ጥቅሙም፣ አንዱ የዜግነት ጥቅሙም ይሄ ስለሆነ ህብረተሰቡ በዚህ ላይ ተሳትፎ ማድረግ አለበት። የግድ ሀገሩን የሚወድ፣ ለሀገሩ የሚቆረቆር፣ ለዜጎች የሚቆረቆር ይሄንን ማድረግ አለበትና ከህይወታችን ላይ 10 ምናልባት አንተ እንደውም ሰፋ አድርገህ ነው እንጂ ያን ያህል 10 ደቂቃ የሚፈጅ ነገር አይመስለኝም። በጣም ቢበዛ 5 ደቂቃ ነው የሚፈጀውና ህብረተሰቡ ይሄንን ጊዜ እንዲጠቀምበት በዚህ አጋጣሚ መናገር ወዳለሁ። አድማጮቻችን፣ እኔና መታሰቢያ ከእንግዶች ጋር ያደረግነው ቆይታ ይሄ ብቻ አይደለም። ተከታዩን ክፍል በነገው ዕለት እንድታደምጡ ጋብዛለሁ። በድጋሚ አብራችሁን ቆዩ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ቴሌቪዥን የዕለተ ቅዳሜ ዜናዎችን ይዤ ቀርቤያለሁ። መሳይ መኮንን ነኝ። አንድ የኮማንድ ፖስት ወታደር ህዝቡ ላይ ቦምብ በመወርወር ጉዳት ማድረሱ ተገለጸ። ህዝብ ተቆጥቶ የፖሊስ ጣቢያ መውረሩም ታውቋል። ወታደሩ ጉዳቱን ያደረሰው በአማራ ክልል ሰሜን ጎንደር ዞን ጎንደር ዙሪያ ወረዳ ደጎማ ከተማ ሲሆን በሰላማዊ ሰዎች ላይ ቦምብ ወርውሮ 3 ህጻናትና ሌሎች ሰዎች ላይ ጉዳት ማድረሱን ያገኘነው መረጃ ያመለክታል። በተወረወረው ቦምብ ጉዳት የደረሰባቸው ሰዎች ወደ ሕክምና ቦታ የተወሰዱ ሲሆን ጉዳቱ ለህይወት አስጊ መሆኑን በተመለከተ ዝርዝር መረጃ አልወጣም። የዶጎማ ከተማ ነዋሪ በቁጣ የከተማዋን ፖሊስ ጣቢያ በመክበብ ጉዳት ያደረሰው የኮማንድ ፖስት ወታደር ለፍርድ እንዲቀርብ ጠይቋል። የኮማንድ ፖስቱ አመራሮች ህዝቡን ለማረጋጋት ወታደሩ በቁጥጥር ስር መዋሉንና ትጥቅ መቀማቱን ቢገልጹም የህዝቡ ተቃውሞውን ሊያስቆሙ እንዳልቻሉ በደረሰን መረጃ ላይ ተመልክቷል። ወታደሩ ቦምቡን የወረወረው በምን ምክንያት እንደሆነ አልተገለጸም። ነዋሪዎች ግን በኮማንድ ፖስቱ አማካኝነት የህወሓት ወታደሮች በአካባቢው ህዝብ ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መሆናቸውን በመጥቀስ የቦምቡ ጥቃትም ሆን ተብሎ የተፈጸመ ነው ሲሉ ይገልጻሉ። በተያያዘ ዜናም በደቡብ ኢትዮጵያ በደቡብ ኦሞ ዞን የኮማንድ ፖስቱ ታጣቂዎች በህዝብ ላይ ከፍተኛ በደል እየፈጸሙ መሆናቸውን ነዋሪዎች ገልጸዋል። ኢሳት ያነጋገራቸው የጂንካ ነዋሪ እንደሚሉት ባለፈው ሰኞ ሌሊቱን የኮማንድ ፖስት ወታደሮች ቤት ለቤት በመዘዋወር አዛውንቶችን ሳይቀር በመደብደብና በማንገላታት ጉዳት አድርሰዋል። አሁንም ወከባና ድብደባው መቀጠሉን ነው ነዋሪው የሚገልጹት።
ደቡብ ኦሞ አካባቢ በተለይ ሰኞ ዕለት ከመጋቢት 17 ማታ ጂንካ ከተማ የተጀመረ 3 ሰዓት ላይ ወጣቶችን በየመዝናኛ ቦታ እያሳደዱ መደብደብ አልፎ ወደ ቤት ሲገቡ ወላጆቻቸውን ጭምር የ80 ዓመት አሮጊት ሳይቀሩ በዱላ የደበደቡ የአጋዚ ወታደሮች ትግርኛ የሚናገሩ ተከስተዋል። እነዚህም ብዙ ቦታዎችን አዳርሰዋል። ምክንያታቸው ምን እንደሆነ ያልተገለጸና የአስቸኳይ ጊዜ አዋጅ ብለው አውርተዋል። ኮማንድ ፖስቱ እነዚህን ልኮ ከሆነ ኮማንድ ፖስቱ ምን አስመልክቶ ነው ደቡብ ኦሞ ላይ ይሄን የላከው ነው?
በህወሓት አገዛዝ የተቋቋመው የአስቸኳይ ጊዜ አዋጅ መርማሪ ቦርድ እስካሁን 1100 የሚሆኑ ሰዎች ከኮማንድ ፖስቱ ጋር በተያያዘ በእስር ላይ እንደሚገኙ ዛሬ አስታውቋል። የተለያዩ የመረጃ ምንጮች እንደሚገልጹት ግን ሁለተኛው ዙር የአስቸኳይ ጊዜ አዋጅ ከተደነገገ በኋላ የታሰሩ ሰዎች ቁጥር በ10 ሺዎች የሚቆጠሩ ናቸው ተብሏል።
አሁን እዚህ ላይ ከፊት የሚመጣው ዋነኛው መሪ አዲስ ፊት፣ አዲስ አመራር ቢሆን በህዝባችንና በሀገራችን በድርጅታችን የተሻለ ጠቀሜታ ይኖረዋል የሚለውን ሀሳብ በራሴ ይዣለሁ። በራሴ ይሄንን አውጥቼ አውርጄ ከያዝኩ በኋላ ከብአዴን የከፍተኛ አመራር ከቅርብ የስራ ጓዶች ጋር ምክክር አደረግን። ብዙ ከተመካከርን በኋላ ይህ ሀሳብ በጣም ጥሩና ተቀባይነት እንዳለው ተስማማን ማለት ነው።
አቶ ደመቀ መኮንን ከኢህአዴግ ሊቀመንበርነት ውድድር ምርጫ ውጭ የሆኑት ራሳቸውን በማግለላቸው መሆኑን አስታወቁ። ዛሬ በአዲስ አበባ ከተማ በሰጡት ጋዜጣዊ መግለጫ ከውድድሩ ያገለልኩት ራሴው ነኝ፣ አዲስ ፊትና አዲስ አመራር ቦታውን መያዝ እንዳለበት አምኜ የወሰንኩት ነው ሲሉ ገልጸዋል። አቶ ደመቀ መኮንን የዛሬው መግለጫ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ከሰጡት መግለጫ ጋር የሚቃረን መሆኑን ታዛቢዎች ይገልጻሉ።
አቶ ሽፈራው ባለፈው ማክሰኞ የዶክተር አብይ አህመድን መመረጥ አስመልክቶ በሰጡት ጋዜጣዊ መግለጫ ስለ አቶ ደመቀ መኮንን ከውድድር ማግለልን በተመለከተ የስራ ክፍተት ለመሙላት በሚል ክፍት የሆነው ቦታ ላይ የሊቀመንበርነት ምርጫ ተደርጓል። ምክትሉ ግን ባሉበት መቀጠል ስላለባቸው ከውድድሩ ወጥቷል በማለት መግለጻቸው የሚታወስ ነው። ዛሬ በአዲስ አበባ መግለጫ የሰጡት አቶ ደመቀ መኮንን ግን አዲስ አመራር ወደፊት እንዲመጣ በሚል ራሳቸውን ከምርጫው ማግለላቸውን መግለጻቸው በኢህአዴግ አባል ድርጅቶች መሃል መናበብ የለም የሚለውን አስተያየት የተጠናከረ እንዲሆን አድርጎታል። አቶ ሽፈራው የአመራር ሽግሽግ ተደረገ እንጂ የተለየ ነገር አልነበረም ያሉበት መግለጫቸው ከዛሬው የአቶ ደመቀ መኮንን መግለጫ ጋር የሚቃረን መሆኑም ተመልክቷል። አቶ ሽፈራው በድርጅት የተወከለ እጩ አልነበረም ያሉትም ከዛሬው የአቶ ደመቀ መኮንን መግለጫ ጋር የሚጋጭ እንደሆነም ታዛቢዎች ገልጸዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከምርጫው በኋላ በሰጡት ቃለ መጠይቅ ጉዳዩ የድርጅት እንጂ የግለሰብ አይደለም በማለት የተናገሩትንም በመጥቀስ አቶ ደመቀ መኮንን የዛሬው መግለጫቸው ከሁለቱ የኢህአዴግ አመራሮች ጋር ተቃራኒ ሆኗል ሲሉ ይደመድማሉ ታዛቢዎች። አቶ ሽፈራው የአዲሱን ሊቀመንበር አመራረጥ በተመለከተ የሰጡት መግለጫም ከአቶ ለማ መገርሳ ማብራሪያ ጋር የሚጋጭ መሆኑን መዘገባችን የሚታወስ ነው። አቶ ሽፈራው ምርጫው በአባል ድርጅቶች መሃል የሀሳብ አንድነት በተንጸባረቀበት ዲሞክራሲያዊ መንገድ እየተካሄደ ነው ሲሉ፣ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ግን ዶክተር አብይ አህመድ የተመረጡት በመራርና እልህ አስጨራሽ ትግል ነው ማለታቸው ተዘግቧል። አዲሱ የኢህአዴግ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከድርጅታቸው ኢህአዴግ ዓላማ ውጪ የተለየ መስመር ሊከተሉ አይችሉም ሲሉ ሁለት የኦሮሞ የፖለቲካ መሪዎች ገለጹ። የቀድሞ የኦሮሞ ፌዴራሊስት ዲሞክራቲክ ንቅናቄ ኦፌዴን ሊቀመንበር አቶ ቡልቻ ደመቅሳና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በቀጣዩ ጠቅላይ ሚኒስትር ዙሪያ በግላቸው በሰጡት አስተያየት ዶክተር አብይ በግላቸው ጠንካራ ቢሆኑም ከድርጅታቸው አቅጣጫ ውጪ መንቀሳቀስ የሚችሉ ባለመሆኑ ለውጥ ማሰብ ከባድ ነው ሲሉ ገልጸዋል። አቶ ቡልቻ ደመቅሳ በአገር ቤት ለሚታተም ጊዮን ለተሰኘ መጽሔት በሰጡት ቃለ መጠይቅ የተመረጠው ኢህአዴግ ነው፣ ምንም ለውጥ የለም ብለዋል። ምርጫው ምንም ለውጥ አያመጣም ማለት አይደለም ወይ ተብለው ሲጠየቁ ለውጥ ከመጣም ለራሱ ለኢህአዴግ እንጂ ለህዝቡ አይደለም በማለት መልሰዋል። በቅርበት የሚያውቁት ሲያወሩ እንደሰማሁት ከሆነ ችሎታና ብቃቱ ሊኖረው ይችላል። ግን እኛ የምናወራው በፖሊሲ ጉዳይ ላይ ከማን ጋር ነው የሚሰራው፣ የማንን ሀሳብና እቅድ ነው የሚያስፈጽመው፣ ስራ ላይ የሚያውለውና የሚያምንበት ጉዳይስ ምንድን ነው የሚሉት ጉዳዮች ወሳኝ ናቸው ያሉት አቶ ቡልቻ ደመቅሳ ዶክተር አብይ የኢህአዴግ አመራር እስከሆኑ ድረስ ማንኛውም ነገር የኢህአዴግ ይሆናል ብለዋል። ለውጥ አለ ብሎ በድፍረት መናገር የሚቻለው ለውጡ ስር ነቀል ፖሊሲውና ስትራቴጂው ሲቀየር ብቻ ነው ሲሉ አቋማቸውን አስቀምጠዋል። ለኢሳት በግላቸው ቃለ መጠይቅ የሰጡት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው ዶክተር አብይ በግላቸው ጠንካራ ቢሆኑም በድርጅት ውስጥ ግን ችግር ይገጥማቸዋል፣ ብዙም ለውጥ እንደማይጠብቁ ነው የገለጹት። ህዝቡ የጠየቀው ስር ነቀል ለውጥ እስኪመጣ ትግሉን አጠናክሮ እንዲቀጥልም አቶ ሙላቱ ጥሪ አድርገዋል።
ህዝብ የሚጠይቃቸውና የኢህአዴግ ፖሊሲ የተጻረሩ ናቸው። አንዱ ለምሳሌ ቢጠቅስልህ ህዝብ የስርዓት ለውጥ ይፈልጋል። ነገር ግን የኢህአዴግ ፖሊሲ አሁን እየቀየሱ እንሰራለን የሚሉት ግን ወደ ስርዓት ለውጥ ሳይሆን የሚሄደው ስርዓቱን አጠናክሮ ለወደፊት ለመቀጠል ነው። ስለዚህ በዚህን ጊዜ አመራር መያዝ ማለት ያስቸግራል። እንደ ግለሰብ እኚህ ሰውዬ ሊወጡ አይችሉም። ህዝብም ሊረዳ የሚገባው ፖሊሲውና አሁን የተያዘው የህዝብ ጥያቄ በጣም ተቃራኒ ሆኖ ነው ያገኘሁት። እንግዲህ ተስፋ አንዳንዱ ገና ተቃውሟል። እዛ ውስጥ ተራማጅ ሀሳብ ነው ያለው፣ already ወጥቷል እና ለውጥ ያመጣል የሚለው እኔ በግላቸው ሊያመጡ ይችላሉ። ነገር ግን እንደ ድርጅት ነው የማይሆን። ከድርጅታቸው አንጻር ሳያቸው ችግር ይገጥማቸዋል ነው። አንድ ጠቅላይ ሚኒስቴር እዛ ተመረጠና ከዛ በኋላ እነዚህ ሁሉ ነገሮች ይሆናሉ ማለት በጣም አስቸጋሪ ነው። ህዝቡማ የጠየቀው ጥያቄ እስኪመለስለት ድረስ ህዝብ ትግሉን ማካሄድ የግዴታ ያስፈልገዋል።
በመጨረሻም እነ እስክንድር ነጋ ከእስር እንዲለቀቁ የሚደረገው ዓለም አቀፍ ግፊት መጨመሩ ተገለጸ። የአሜሪካው ሴናተር ማርኮ ሩቢዮ እስክንድር ነጋን ጨምሮ በቅርቡ የታሰሩት ጋዜጠኞችና የፖለቲካ መሪዎች በአስቸኳይ እንዲፈቱ ለህወሓት አገዛዝ ጥሪ አድርገዋል። የፍሎሪዳው የሪፐብሊካን ሴናተር ማርኮ ሩቢዮ በኢትዮጵያ ጉዳይ በተደጋጋሚ ድምጻቸውን በማሰማት የሚታወቁ ሲሆን በህወሓት አገዛዝ የሰብአዊ መብት ጥሰት ላይ የሰላ ትችት በማቅረብ ከሚጠቀሱ ጥቂት የአሜሪካ ፖለቲከኞች አንዱ ናቸው። የእነ እስክንድርን ለሁለተኛ ጊዜ መታሰርን አስመልክቶ በትዊተር ገጻቸው ላይ ባስተላለፉት መልእክት ለ7 ዓመታት በውሸት ክስ እስር ቤት ቆይቶ በቅርቡ የተፈታው ጋዜጠኛ እስክንድር ነጋ በድጋሚ መታሰሩን ሰማው። የኢትዮጵያ መንግስት እሱንና ሌሎችንም በአስቸኳይ እንዲፈታ አሳስባለሁ በማለት ሴናተር ማርኮ ሩቢዮ መልእክታቸውን አስተላልፈዋል። የህወሓት አገዛዝ ለሴናተሩ ማሳሰቢያ የሰጠው ምላሽ የለም። እነ እስክንድር ነጋ ለሁለተኛ ጊዜ በመታሰራቸው ዓለም አቀፍ ውግዘት እየቀረበ ነው። ለጋዜጠኞች መብት የሚቆረቆሩ ዓለም አቀፍ ተቋማት፣ የሰብአዊ መብት ድርጅቶች፣ ታዋቂ ግለሰቦች ባሳለፍነው ሳምንት ውስጥ ድምጻቸውን በማሰማት በድጋሚ የታሰሩት ፖለቲከኞችና ጋዜጠኞች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ ጠይቀዋል። በትላንትናው ዕለትም እነዚሁ በእስር ላይ የሚገኙት ፖለቲከኞችና ጋዜጠኞች እንዲፈቱ የሚጠይቅ የማህበራዊ መድረክ ዘመቻ በዓለም አቀፍ ደረጃ በኢትዮጵያውያን መካሄዱ የሚታወስ ነው። እስክንድር ነጋ፣ አንዱዓለም አራጌ፣ ተመስገን ደሳለኝ፣ ዘላለም ወርቅአገኘሁ፣ በፍቃዱ ኃይሉ፣ ማህሌት ፋንታሁን፣ ስንታየው ቸኮልና ወይንሸት ሞላ ባለፈው እሁድ በጋዜጠኛ ተመስገን ደሳለኝ እናት መኖሪያ ቤት በተዘጋጀው ፕሮግራም ላይ በተገኙበት ጊዜ ኮከብ የሌለበትን ሰንደቅ ዓላማ ይዛችኋል ተብለው መታሰራቸው የሚታወስ ሲሆን ክስ ሳይመሰረትባቸው ዛሬ ሰባተኛ ቀናቸውን አስቆጥረዋል። ጋዜጠኛ ተመስገን ደሳለኝ የወገብ ህመሙ ተቀስቅሶ በትላንትናው ዕለት ዘውዲቱ ሆስፒታል መግባቱ ታውቋል። እኛ እየከፈልንለት ያለው ሰላማዊ ትግል አንድ ቀን መልካም ፍሬውን ያፈራል፣ እስሩንም ስቃዩንም ለምደነዋል ሲል አንዱዓለም አራጌ መልእክት ያስተላለፈ ሲሆን ጋዜጠኛ እስክንድር ነጋም እዚህ በማጎር ያሰሩን ሆን ብለው ነው፣ ስሜታችንና መንፈሳችንን ለመጉዳት ግን በተገላቢጦሽ ነው የሚሰራው። ችግሮች በበረቱ ቁጥር እኛም ይበልጥ እየጠነከርን እንሄዳለን ማለቱን ጋዜጠኛ ኤልያስ ገብሩ በአሰራጨው መረጃ ላይ ተመልክቷል። ተመልካቾቻችን የዕለተ ቅዳሜ ዜናዎች እነዚህ ነበሩ። መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።
ወደ ሌላው መሰናዶ አልፋለሁ። ከወንድማገኝ ጋሹ ጋር ወዳደረኩት ቆይታ ነው። ወንድማገኝ እባክህ አድማጮቼን ሰላም በልልኝ።
ሰላም ክቡራትና ክቡራን አድማጮቻችን፣ ከለንደን ወንድማገኝ ጋሹ ነኝ። ዛሬ እንግዲህ በወቅታዊ ጉዳዮች ላይ ከብሩክ ጋር የምናደርገውን ውይይት እንድትከታተሉ በአክብሮት ጋብዘናቸዋል። በውይይቱም እንግዲህ በቂ ግንዛቤ ይኖራቸዋል የሚል ግምትም ተስፋም ይኖረናል። ከዝግጅታችን ጋር መልካም ቆይታ።
በጣም አመሰግናለሁ ወንድማገኝ። እንግዲህ ርዕሰ ጉዳያችን የሚሆነው ያው ቀደም ብለን እንዳነሳው የኢትዮጵያ ወቅታዊ ጉዳይ ምን ይመስላል ብለን በተለይም ደግሞ አዲሱን ተሿሚ ዶክተር አብይ አህመድን በሚመለከት የተለያዩ የህብረተሰብ ክፍሎች፣ የተለያዩ የፖለቲካ ድርጅቶች፣ የተለያዩ ግለሰቦች በሀገር ቤትም በውጭም ያሉ ድምጻቸውን መልእክታቸውን እያስተላለፉ ይገኛሉ። እነኝህን ሁሉ የመከታተሉ እድል አለን። 100% ባይሆንም 90% የሚሆነውን ስንከታተለው ነበርና ምን ይመስላሉ አስተያየቶች፣ ቀጥሎስ ሊመጣ የሚችለው ነገር ምንድነው የሚል ነው። ወንድማገኝ እንግዲህ አንተ ከሰብአዊ መብት ጋር በተገናኘ እውቀቱም ልምዱም ስላለህ ቀጣይ ነገሮች ምንድናቸው የሚለውንም ታነሳልኛለህ። በጣም አመሰግናለሁ። እንደው ለመንደርደር እንደው አጠቃላይ ሳምንቱ እንዴት አለፈ ልበል። በሳምንቱ የኢትዮጵያ ጉዳይ ምን ይመስል ነበረ ከፖለቲካው አንጻር ማለት ነው? ከሱን ጀምሮ ወንድማገኝ።
ሳምንቱ እንግዲህ በጣም በተለይ ሁለት ነገሮች አየሩን ሰንገው ይዘው ነበረ። አንደኛ በኢህአዴግ አካባቢ የነበረው የፖለቲካ ፍትጊያው በኦህዴድ ፊት አውራሪነት፣ በብአዴን አጋዥነት፣ በህወሓት ታሪክ ውስጥ ታይቶ በማይታወቅ ሁኔታ ዶክተር አብይ አህመድ የኢህአዴግ ሊቀመንበር እንዲሆን የነበረው የውስጥ ትግል፣ ያም ትግል በአሸናፊነት መጠናቀቁ የብዙዎችን ቀልብ ስቦ ነበር። ቀልብ የሳበበትን ምክንያት ላለፉት 3 ዓመታት በኦሮሚያ ክልል የኦሮሞ ሕዝብ ባደረገው ተጋድሎ አዲሱ የኦህዴድ አመራር የክልሉ ርዕሰ መስተዳድርን አቶ ለማ መገርሳ ያደረጉት የሚረሳ አይደለም። እሳቸውም ቡድናቸውም ጭምር፣ ከቡድናቸው ውስጥ ደግሞ እንደ ቀኝ እጅ የሚቆጠሩት ዶክተር አብይ ናቸው። ዶክተር አብይ በሚናገሩትም ንግግር ማራኪ ነበሩ ሁለቱም። በተለይ ስለ ጥበብም ስለ እውቀትም የሚናገሩት የሚሰጡት አስተያየት ስለ ኢትዮጵያዊነትም ስለ አብሮነትም ስለ ጋራ ብልጽግና አብሮ መደመርን እያነሱ የህወሓትን ትርክት አፈር ድሜ ያበሉበት አካሄድ ስለነበረ ብዙዎችን ማርኮ ስለነበረ ሰው በጉጉት ጠብቋታል። በጉጉት የተጠበቀው ነገር በውጤት ሲጠናቀቅ ሰው በተለያየ መንገድ ስሜቱን ይገልጽ ነበር። አብዛኛው የደስታ ስሜት ነው። ከሀገር ቤት ብዙ ሰዎችንም ፖለቲከኞችን፣ የህግ ባለሙያዎችን፣ ጋዜጠኞችን ለማነጋገር ሞክሬ ነበረ። እነዛ ሰዎች የሚሉኝ እንግዲህ በአንድ ጀንበር የሚመጣ ለውጥ የለም። የተጀመረው ህዝባዊ እምቢተኝነት ካልቀጠለ ዶክተር አብይ ብቻውን ልክ ከእግዚአብሔር እንደተላከ ነቢይ ተቆጥሮ ኢትዮጵያን ነፃ ያወጣል የሚል ነገር ትንሽ ግራ ያጋባል እና የህወሓትን ታሪክ ጠንቅቆ ለሚያውቅ ሰው ጥንቃቄ የሚጠይቅ ዶክተር አብይ የሚሉትንም መስማት ተገቢ ነው። ግን የተጀመረው ህዝባዊ እምቢተኝነት መቆም የለበትም የሚል ነገር ሰምተናል። ይህም ከተለያየ አቅጣጫ እንግዲህ ያው በኢሳትም ሲተላለፍ ቆይቷል። ሌላው በጣም አሁን እየተነጋገርን እንኳን በጣም የሚያሳምም ነገር አለ። በማህበራዊ መገናኛ አውታሩ ስለ ጀግኖቻችን ዝም አንልም በሚል የነ እስክንድር የነ ተመስገን መታሰር፣ በባህር ዳርም የአማራ ህዝብ ጥቃት ያንገበገባቸው ምሁራን ዶክተር ደሳለኝ ጫኔ እነ ዮሴፍ እብራሂም የመሳሰሉት የባህር ዳርና የወሎ ዩኒቨርሲቲ ምሁራን ከተለያየ ቦታ የሄዱ የአማራ ተወላጆች እነሱም መታሰር በተመለከተ አሳዛኝ ነው። ተመስገን ጀርባ ህመሙ ተነስቶበት ዘውዲቱ ሆስፒታል ሲሰቃይ ከርሞ ሐኪሞች እንዲታከም ተኝቶ እንዲታከም ቢመከርም ባልደረቦቼ አጋሮቼ እዛ እየማቀቁ እዚህ ሆስፒታል አልጋ ላይ አልተኛም ብሎ ወደዛ መመለሱ በጣም የሚያሳዝን የሚያንገበግብም ነው። ይህም በተመለከተ እንግዲህ ዘመቻዎች እየተካሄዱ ነው። በዓለም ላይ የሚገኙ የሲቪክ እና የሰብአዊ መብት ድርጅቶችም አስቸኳይ መግለጫ በማውጣት እንዲፈቱ ጥሪ እያቀረቡ ነው። ሁለቱ ነገር ነው እንግዲህ ሳምንቱ ተወጥሮ ተይዞ የነበረው። ብሩኬ፣
ኮማንድ ፖስቱ ህገወጥ በሆነ መልኩ ጸድቆ ወደ ተግባር ከሄደ በኋላ በርካታ ዜጎች ታስረዋል። በባህር ዳር እንዳልከው አንተ ቀደም ብለህ በኦሮሚያ ክልልም የተለያዩ ባለስልጣናትና የኦህዴድ አባላት ታስረዋል። እንዲሁም በተለያዩ ቦታዎች ዜጎች እየታሰሩ መሆኑ መረጃዎች ደርሰውናል። ትግሉም ውስጥ ለውስጡ እየበሰለና እየተጋጋመ እንደሆነ ይሰማል። ከምንም በላይ ጎልቶ የወጣው የእነ እስክንድር መታሰርና የዶክተር አብይ የኢህአዴግ ሊቀመንበር ሆኖ መውጣት ነው። እንግዲህ ደስታቸውን የገለጹ አሉ። በተለይ ዶክተር አብይ ሲመረጡ ደስታቸውን የገለጹ አካላቶች አሉ። የፖለቲካ ድርጅቶችም እንደዚሁ ሀሳባቸውን ሰጥተዋል። አንዳንዶቹ የፖለቲካ ድርጅቶች በጥንቃቄ እንደሚያዩት ሲናገሩ ተደምጠዋል። አንዳንዶች ደግሞ ለውጥ ይመጣል የሚልም ተስፋ ሰንቀው ከጎን ለመቆም የተሰለፉ እንዳሉ ተረድተናል። እንግዲህ በርካታ ጽሁፎችን ለማንበብ ሞክሬያለሁ። ኢህአዴግ ኢህአዴግ ነው፣ ህወሓት ኢህአዴግ አይቀየርም፣ ሊቀየር አይችልም። ዶክተር አብይ አብሮ የሰራ ሰው ስለሆነ ለውጥ እንዲመጣ የሚፈልግ ሰው ከሆነ፣ የለውጥ አጋር መሆን የሚፈልግ ከሆነ ቀጥታ ትግሉን ማፋፋም አለበት፣ የትግሉ አካል መሆን አለበት የሚሉ ሀሳቦችም እየተንሸራሸሩ ነውና እንደው ምን ታዘብ ከዚህ አንጻር የህብረተሰቡንስ አስተያየትና ምልልሶች እንዴት ተመለከትክ ወንድማገኝ?
በጣም ከባድ ነገር ነው። እንግዲህ ከተለያየ አቅጣጫ ማየት ችለናል። አንዳንድ በተለይ በዚህ የፖለቲካ ልሂቃኑ የሚያሳዩትንም ነገር ለመከታተል ሞክሬያለሁ። እንዳልከው ጽሁፎችንም መመልከት ተችሏል። ሰው በተለያየ መንገድ ስሜቱን እየገለጸ ነው። ያ ጥሩ ነገር ነው። እንግዲህ ኢትዮጵያ ህዝብ የህዝብን የልብ ትርታ የሚያውቅ ሰው ሲመጣ ይደሰታል እና ዘርህን እንኳን አይጠይቅም። ብሔርን ከበስተጀርባ ያለ ያንተ ማንነት ለኢትዮጵያኖች ምንም አይደለም። አብይ ሲመጣ የኦህዴድ አባል እንደሆነ እያወቀ በተቃዋሚም ሆነ በተለያየ መንገድ የኪነ ጥበብም ሰው በለው ተራ ordinary people ም በከተማ ውስጥ የሚገኘው ተስፋውን ሰንቋል። ይሄ የሆነበት ምክንያት እነዚህ በተለይ በኦህዴድ አካባቢ የመጡት ወጣት አመራሮች ለማ መገርሳም እና አብይም በሚናገሩት ንግግር በኦህዴድ ውስጥ ያደረጉት ትግልም አደባባይ ላይ የወጣው ነገር ህዝቡን ስቦታል። ለዛ ነው አየህ እነ ስዬም ተፈተው ሲለቀቁ አጋርነታቸውን ከህዝብ ጋር ሲያሳዩ እነ ገብሩ አስራት የተቃውሞ ሰልፍ ላይ በአብዮት አደባባይ አስታውሳለሁ። ህዝቡ እያጨበጨበን የተቀበላቸው ጦርነት መስራት እንችላለን ብሎ ሲያሾፍ የነበረ ነው ስዬ አብርሃ። ህዝቡ ተመልሰህ እንኳን በሀገር ፍቅር ስሜት፣ በወገን ፍቅር፣ በጥበብ፣ በእውቀት ውስጥ ሆነ ለህዝብ እንደቆምክ ሲያረጋግጥ ሙሉ ድጋፍን እንደሚሰጥ በእነ አብይ ማየት ችለናል። የአብይ ንግግሮች ብዙዎችን ይማርካሉ። እስራኤል ለአንድ የስራ ስብሰባ በሄደበት ጊዜ የተናገረው ነገር በጣም የሚገርም ነገር ነው። የንግስት ሳባ ጥበብን ፍለጋ እዛ ድረስ መምጣቷን በዲፕሎማሲ ቋንቋ ለእስራኤሎች ያስረዳበት መንገድ፣ ህንደኬ ጃንደረባው ክርስትና ኢትዮጵያ በአራተኛ ክፍለ ዘመን ስትቀበል ጥበብን wisdom ን ጥበብና እውቀትን ፍለጋ ኢትዮጵያኖች በባህርም በየብስም በአየርም ምንም መጓጓዣ ባልነበረበት ሰዓት ጥበብና እውቀትን ፍለጋ እዛ ድረስ መሄዳቸውን ያሳየ ኢትዮጵያኖች ታላቅ ሕዝብ እንደሆኑ ታሪካቸውም ያንን እንደሚመሰክር፣ ዛሬ ግን በተለያየ መንገድ ያንን የተደበቀ እውቀት ማንነት በማውጣት ከእስራኤሎች ጋር በዘመን ታሪካዊ ግንኙነት የተሻለ ስራ መስራት እንችላለን እያለ ሲናገር ነበር። ሴቶችንም በተመለከተ፣ ወጣቶችንም በተመለከተ፣ መጽሐፍትን በተመለከተ እንዲህ አይነት እውቀት ያላቸው ሰዎች በ27 ዓመት ውስጥ ህዝቡ አይቶ ስለማያውቅ እንደ መሲህ የመቁጠር ነገር መጥቶ ነበርና አይፈረድበትም። ግን ዋናው መሰራት ያለበት ነገር ኦህዴድ የኢህአዴግ አጋር ፓርቲ እንደመሆኑ መጠን ጥንቃቄ ይሻል። እነ ኦህዴድ የጀመረው ትግል ቀላል አይደለም። በኦቢኤን ላይም አቶ ለማ መገርሳ እንደተናገሩት ዶክተር አብይ ጠቅላይ ሚኒስትር ሆኖ ለመመረጥ የተደረገው ትግል ቀላል አይደለም። ወደፊትም የህዝብን መብት የህዝብን ጥቅም ለማስከበር ብዙ መስዋዕትነት ይጠይቀናል። ያንንም ለመክፈል ዝግጁ ነን ብለዋል። እንዲህ አይነት ተነሳሽነት ሲኖር ህዝቡ ያንን ማጀብ አለበት። ግን ይሄ ማለት ደግሞ በህወሓት ውስጥ ቁልፍ የሆኑት በመከላከያ፣ ደህንነት፣ የውጭ ጉዳይ፣ ሌሎችም ጉዳዮች ኢኮኖሚውን በተመለከተ በቁጥጥር ስር ነው ያሉት። እነዚህ ደግሞ አንድም ፖለቲካ ለመቀየር ወሳኝ የሆኑ ኃይሎች ስለሆኑ እነዚህም በእጅ ማስገባት ያስፈልጋል። ከዛ በፊት ግን ምናልባት የአብይ የኢህአዴግ ሊቀመንበር ነው። ጠቅላይ ሚኒስትርም እንግዲህ እስካሁን በነበረው አሰራራቸው የኢህአዴግ ሊቀመንበር ነው ጠቅላይ ሚኒስትር የሚሆኑ፣ ሌላ ህግ ካላወጡ አንቀጽ 74ም አብይን ይደግፈዋል። የጠቅላይ ሚኒስትር ስልጣንና ተግባር በሚለው በተለይ የንዑስ ቁጥር 1 የጦር ኃይሎች ጠቅላይ አዛዡ የጠቅላይ ሚኒስትሩ ነው የሚለው ወሳኝ ነገር ነው። በንዑስ ቁጥር 4 ላይም የሚኒስትሮች ምክር ቤት ይመራል ይላል። እንግዲህ ሚኒስትሮች ጠቅላላ በቁጥጥሩ በእሱ ስር ይሆናሉ ማለት ነው። 6 እና 7 ላይም የተቀመጡት የውጪ ፖሊሲን ይመራል የሚለውና ሰባተኛው ኮሚሽነሮችን፣ የማዕከላዊ ጠቅላይ ፍርድ ቤት ፕሬዝዳንት፣ ምክትል ፕሬዝዳንት ይመርጣል፣ ይሾማል ይላል። ስለዚህ የህግ በአንድ የመንግስት መዋቅር ውስጥ ካሉት ቁልፍ ነገሮች አንዱ የህግ በላይነትን የሚያስጠብቀው ህግ ተርጓሚው ነው። ስለዚህ ዳኞች አሁን በኢትዮጵያ አሰራር ውስጥ መሳቂያ መሳለቂያ ያደረጉንን ነገሮች የመቀየር አቅም ሊኖረው ይችላል። ህገ መንግስቱን ህወሓት በሌላ መንገድ እንግዲህ አሁን ኮማንድ ፖስቱን አቋቁማለች። እንግዲህ የሀገሪቱ ጠቅላይ ሚኒስትር አብይ ይሆናል ብለን ተስፋ እናደርጋለን። የሚቀየር ነገር ከሌለ ለምን በተወካዮች ምክር ቤት እስካሁን ስላልጸደቀ ጠቅላይ ሚኒስትር ብሎ ለመጥራትም ይከብዳል። እነዚህ ሰዎች የሚታመኑ አይደለም። ሁል ጊዜ ህወሓት በቀላሉ የሚታይ ቡድን አይደለም። ግን ያ ሴራው አሁን ዛሬ ይሰራል የሚለው ነገር ከባድ ነው። እንደማይሰራ ባለፈው ሳምንት ላይ ህወሓትም ደኢህዴንም ብአዴንም ኦህዴድ ባደረጉት ፍልሚያ ውስጥ 108 ድምጽ በማግኘት አብይ የኢህአዴግ ሊቀመንበር እንዲሆን ሲመረጥ ብአዴን እና ኦህዴድ ተመሳሳይ ድምጽ ነው ለአብይ የሰጡት። ህወሓት ባልጠበቀው መንገድ ተሸንፏል ወይም ሴራው ከሽፎበታል። ጊዜው እያለፈበት ነው። የፖለቲካ ሞቱን ከሞተ ቆይቷል። ግን በማስፈራራት በዛቻም ደኢህዴንን ለመቆጣጠር የሚያደርገው ሙከራ በተወሰነ መልኩ ከሽፎበታል። ለዛ ነው 108 ድምጽ የተደመረው፣ የደኢህዴንም ስለተጨመረ ነው። ህወሓት አብዛኛውን ያው ለሽፈራው እንደሰጠ ይታወቃል። ስለዚህ ከዚህ አንጻር ስናየው ህዝቡ በዛ መልኩ ተስፋ ሰንቆ ስለነበረ ይህንን ቢጠብቅ አይፈረድበትም። ግን መጪው ጊዜ ዛሬ የኢህአዴግን መግለጫ ስናየው ከዚህ አንጻር መገምገም ያስፈልጋል። በፋና ብሮድካስቲንግ የተለቀቀው መግለጫ የሚያንገሸግሽ ነው። ላለፉት 27 ዓመታት ሲደጋገም የነበረ ነገር ነው። ኢኮኖሚያና ማህበራዊ ትንሳኤ ያመጣ ድርጅት ነው ነው የሚለው። መድብለ ዲሞክራሲ በኢትዮጵያ ውስጥ የሰፈነበት ነው የሚለው። ኢትዮጵያ ውስጥ አንድም የተቃዋሚ ፓርቲ በሌለበት የነበሩትን ሁሉ ያጠፋበት ሁኔታ እናውቃለን። የዜጎች እንግዲህ አቅም በፈቀደ መጠን ነው የሚሉት፣ የዜጎችን ሰብአዊ መብቶችን ለማስከበር ተሞክሯል ይላሉ። የእኩልነት መብቶች ተከብረዋል ይላሉ። እንግዲህ ይህም በጣም አጠያያቂ ነው፣ ብዙ መረጃዎች ስላሉ ነው። ሌላው አሁንም እንግዲህ በተለያየ መንገድ አማራውንም ኦሮሞውንም አንገት ለማስደፋት የሚጠቀሙበት ቃል አለ። በአመራር ውስጥ የሚንጸባረቁ የትምክትና የጠባብ አመለካከቶች መግነን ይላል። የድርጅቱና የሀገራችን ህልውና እስከ መፈታተን ደርሷል ነው የሚለው። ህወሓት አሁንም በብአዴን ውስጥ በኦህዴድን ለመምታት የሚጠቀምበት ቃል ይሄ ነው። እንግዲህ ምናልባት በግልጽ ቋንቋ እነሱ ነፍጠኛ የሚሉት አማራው አካባቢ ነው፣ የጠባብ የሚሉት የኦሮሞን ፖለቲካ አቀንቃኞች እዛ አካባቢ ያለውን አየር ለመግለጽ ነው። ይሄ በ military ውስጥም ይጠቀሙበታል፣ በውጭ ጉዳይ ውስጥም ይጠቀሙበታል፣ በደህንነት ውስጥም በፖሊስ ውስጥም በሁሉም ቦታ ላይ የሚጠቀሙበትና ቀና ቀና ለማለት የሞከሩትን አንገት ለማስደፋት በግምገማም በሌላ መንገድ ቀጥቅጠው የሚያባርሩበት ትርክት ነው። ምናልባት እኔ አሁንም በኢህአዴግ ውስጥ ቁልፍ ሚና ተመልሶ የመጣው የበረከት አጻጻፍ ነው የሚመስለው፣ የበረከት ድርሰት ይመስላል። የኢህአዴግ አቋም ሆኖ ነው የወጣው። እንግዲህ ሰኞ ዕለት አብይ ዛሬ የወጣውን የኢህአዴግን መግለጫ በተመለከተ ተመሳሳይ ነገር ይናገራል አይናገርም፣ እንግዲህ ሰኞ ቀኑ ሲደርስ ነው የምናየው። ግን ይሄ ራሱ በራሱ አጣብቅኝ ውስጥ የሚከት ነገር ነው። ደብረ ጽዮንም የሰጠውን እናስታውሳለን። ሁለት ድምጽ ያገኘው የህወሓቱ ደብረ ጽዮን፣ ኢህአዴግ እንግዲህ በአንድ ሰው የሚመራ ፓርቲ አይደለም፣ ያው ሁሉም ጉዳይ ፈጻሚ ነው፣ ለአንድ ሰው የሚተው ነገር አይደለም ማለቱ ምናልባት ያሰቡት ነገር ሊኖር ይችላል። እንደገና ሽፈራው ሽጉጤም የሰጠውም ኢህአዴግ ነው ያሸነፈው ነው የሚለው። እንግዲህ ቀላል ፉክክር ባልተካሄደበት ውድድር ውስጥ ኢህአዴግ ከማን ጋር ተወዳድሮ እንዳሸነፈ ሽፈራው ሽጉጤም የገባው አይመስለኝም። ግን ከዚህ ቀደም ኃይለማርያም በተደጋጋሚ የሚለው ነገር አለ። መንገድም ጥረግ ካለኝ ድርጅቴ መንገድ እጠርጋለሁ ነው የሚሉት። ስለዚህ እንደ ኃይለማርያም አይነት ተላላኪነትን በመፍጠር ህወሓት አብይ ይሆናል ማለት ዘበት ነው። ከዚህ በኋላ እንዲህ አይነት ነገር ተመልሶ የሚመጣ አይመስልም። ብአዴንም ከኦህዴድ ልምድ የቀሰመ ይመስላል። ለዛ ነው አሁን ቀደም ሲል በለማና በገዱ የተጀመሩት ህዝብ ለህዝብ ግንኙነቶች፣ በፓርቲው መካከል የነበረ መቀራረብ የባህር ዳሩም የደብረ ብርሃኑም ሌሎችም ብዙ ዋጋ አስከፍለዋል። እነ ታዬ ደንደአ ዛሬ ወህኒ ቤት ነው ያሉት፣ ማዕከላዊ ነው ያሉት፣ በድፍረት መግለጫ የሚሰጡ ሰዎች። እነ ስዩም ደግሞ በተለይ በሁለቱ ምሁራን መካከል፣ በአማራና በኦሮሞ ምሁራን መካከል ድልድይ ሆነው፣ የትኛውንም ፖለቲካ ሳይወግኑ ድልድይ ሆነው ሀሳብ እንዲፈልቅ እንዲቀራረብ በድፍረት ወጥተው ያንን አጥር ያፈረሱ ሰዎች ወያኔ ጸጥታ ኃይሎች አፍነው ማዕከላዊ ውስጥ ነው ያለው። ዛሬ ስዩሜ ሊጠይቁት ለሄዱት ሰዎች ያለው ነገር አሳሳቢ ነው። ወዴት እንሂድ ነው የሚለው ስዩም ዛሬ ማዕከላዊ ሄደው የጠየቁትን ኢትዮጵያኖች በተናገረው። ይሄ ሰው እንግዲህ ተመሳሳይ እነለማም እነ ገዱም ሌሎችም የሚያደርጉትን ነገር በመደገፍ እንደ አንድ የአምቦ ዩኒቨርሲቲ ምሁር ነው፣ አስተማሪ ነው። ያለውን እውቀት በመጠቀም በህዝቦች መካከል የነበረውን ነገር ነው ያስቀምጠው። ልክ እና አብይ የሚፈልጉትን wisdom ጥበብና እውቀት የሚሹ የአዲሱ ትውልድ አባላት በዚህ ሁኔታ ቀንዲል ሆነው መውጣት ሲጀምሩ ይሄንን ከስር መቆረጥ ነው ህወሓት የፈለገው። ይሄ ይሳካለታል በሂደት የምናየው ነው፣ ግን አይመስለኝም። እነ ተመስገን ላይ ያደረገውም እነ ተመስገን ታስረው ከተፈቱ በኋላ የሚሰጡት መግለጫ፣ ህዝብ ለህዝብ ያለው ግንኙነት፣ ሰንደቁን ከፍ ከፍ ማድረግ፣ በወጣት ውስጥ የፈጠሩት መነሳሳት ያ ህወሓትን በድጋሚ አስደንግጧታል። ስለዚህ ይሄ በእነ ተስፋዬና በእነ ሳሞራ የሚመራው ወታደራዊ እዙ ለትውልዱ በአርአያነት የሚወጡ ማንቀሳቀስ፣ ማስተባበር፣ ተጽዕኖ መፍጠር የሚችሉትን ከወዲሁ መምታት በእቅድ ተይዞ እየሰሩበት ነው ያለው። ግን ይሄ ነገር ከዚህ ምርጫ በኋላ አብይ ጠቅላይ ሚኒስትር ከሆነ በኋላ ይቀጥላል አይቀጥልም የሚለው ለህወሓት ከባድ ነገር ነው። ለዛ ነው አሁንም ህወሓት ወይም የህወሓት አጋፋሪዎች በፌስቡክ በ social media ው ላይ የሚገኙ አጋፋሪዎች የሚሉት ነገር ምንድን ነው? የህወሓትን ሽንፈት ወደ ትግራይ ህዝብ ወስዶ መሸፈት፣ አሁንም የትግራይ ህዝብ ህወሓት ሰብአዊ ጋሻ በማድረግ በአንድ ፓርቲ ጥላ ውስጥ ሆነን ህወሓትን ብቻ ተስፋ ማድረግ ተገቢ አይደለም። የትግራይ ምሁራን፣ የትግራይ ባለሀብቶች፣ በሀገር ውስጥም በውጭም ያላችሁት ይሄንን ህዝብ ደጀን መሆን የሚችል ፓርቲ መቋቋም አለበት እያሉ ነው። ህወሓት በምርጫው መሸነፉ አበሳጭቷቸዋል። መሸነፉ ብቻ ሳይሆን ሽንፈቱን እንደ ጸጋ ተቀብሎ ወደ መቀሌ ሄዶ ሌላ ስብሰባ ማድረጉ አበሳጭቷቸዋል። ስለዚህ በዛው መልኩ እንዲቀጥል አሁንም የትግራይን ህዝብ ለማስፈራራት ሞክረዋል። ግን በሌላ መልኩ ደግሞ ትግራይ ውስጥ የምንሰማው ነገር በተቃራኒ ነው። ህወሓት እባክህን ይብቃ የሚል ድምጾች እየተሰሙ ነው። ህወሓት የትግራይን ህዝብ አይወክልም፣ የትግራይ ህዝብ አብይ በመመረጡ ደስተኛ ነው የሚሉ ድምጾችን መስማት ተችለዋል። ስለዚህ እነዚህ ዛሬ ወጣው መግለጫ ኦህዴድ እየከፈለ ያለው መስዋዕትነት፣ ብአዴን በዛ ውስጥ ያሳየው አጋርነት ቀላል ነገር አይደለም። እንግዲህ አብይ ምናልባት ዛሬ የወጣውን መግለጫ ይደግመዋል ወይም የራሱን አሰራር የሚገልጽበት የህዝቡን ስሜት፣ የህዝቡን መነሳሳት፣ ህዝቡ ያሳየውን ለአብይ ወይም እንግዲህ ለነለማ ያሳየውን ፍቅርና አክብሮት መስዋዕትነት በመክፈል ትክክለኛ መሪ ሆነው ይወጣሉ የሚለው እንግዲህ ጊዜ ነው የሚፈታው። ሰኞ አብይ የመጀመሪያ ስራው ምናልባት በኢህአዴግ ምክር ቤት፣ በተወካዮች ምክር ቤት ጠቅላይ ሚኒስትር ሆኖ ሲቀርብ የሚሰጠው የሚናገረው የሚሰጠው መግለጫ አለና ያንን ከሰማን በኋላ በሂደት ደግሞ ሌሎችን ፈትሻለ። ግን ይሄ በእንዲህ እንዳለ ህዝቡ የተጋድሎ ውጤት ነው። ውጤቱን ደግሞ ፍሬውን ሲያጣጥመው ነው የሚቀመጥ። ይሄ ፍሬ ደግሞ የሚገለጸው ነፃና ፍትሃዊ ምርጫ ኢትዮጵያ ውስጥ ተካሂዶ ህዝብ የስልጣን ባለቤት ሲሆን የሚፈልገውን ሰው ወንበሩ ላይ ሲያስቀምጥ ነው። ያ እስኪሆን ድረስ ትግሉ መቆም የለበትም። እነ አብይ ምናልባት መንገዱን የመጥረግ ስራ ነው ሊሰሩ የሚችሉት። ህዝብ እንግዲህ ይህን የኢትዮጵያ ህዝብ የሰጣቸውን አጋርነት ድጋፍ በመጠቀም ላለፉት 27 ዓመታት ውስጥ የተፈጸሙ ወንጀሎች አሉ። ወንጀሉ ድርጊት ተጠያቂ የሆኑ ሰዎች ወደፊት እንግዲህ ምናልባት በጊዜያዊ የሽግግር መንግስት እና አብይ ድሉ ቀንቷቸው እስረኞችን ፈተው በዋናነት ይህንን የሽግግር መንግስት ማቋቋም ነውና ሁሉን አሳታፊ የሆነ እዛ ላይ የሚሆነው ነገር ይሆናል። ግን ብዙ ሰዎች ቆስለዋል። ብዙ ሰዎች የተጎዱ ሰዎች አሉ። ፍትህን የተራቡ አሉ። በወህኒ ቤት ውስጥ አሁን እነ እስክንድርን እያልን ስም እንጠራለን። ስማቸውን ቆጥረን የማንጨርሳቸው በታወቁ በማይታወቁ እስር ቤት ያሉ የኢትዮጵያ ውድ ልጆች ከስር ተለቀው እስካሁን እንግዲህ መስዋዕትነት ለከፈሉበት የሞራል ካሳም ጭምር ያስፈልጋል። ያ እስኪሆን ድረስ የተጀመረው ህዝባዊ እምቢተኝነት በአማራም፣ በኦሮሚያም፣ በደቡብም በሌሎችም ቦታዎች ተቀናጅቶ መቀጠል አለበት። በዚህ መልኩ ነው ብሩክን የማየው።
በጣም ጥሩ ወንድማገኝ፣ ቀደም ብለህ ያነሳቸው የህገ መንግስት አንቀጾች አሉ። እነኛ አንቀጾች እንግዲህ ለጠቅላይ ሚኒስትሩ ሊተገብራቸው የሚያስችሉ ወይም ደግሞ ሊተገብራቸው የሚችሉት ነገሮችና ስልጣኑ የት ድረስ እንደሆነ የሚያመላክቱ ነገሮች ናቸው። እነኚህን ታያቸው እንግዲህ ከፍተኛ ስልጣን አለው በሀገሪቷ ላይ መከላከያ ሰራዊቱ፣ የደህንነቱ፣ የውጪው ትልልቅ የሚባሉት ነገሮች በጠቅላይ ሚኒስትሩ የሚመሩ ናቸው። ኤታማዦር ሹም ነውና እንደው ዶክተር አብይ ቀደም ብለህ ስትገልጸው ነበረ ከንግግሩ ኢትዮጵያዊነቱን የተወደዱ ቃላቶችን የተወደዱና ህብረተሰቡን ሊስቡ የሚችሉ ነገሮችን ሲናገር አድምጠነዋልና እንደው አሁን በተግባር የሚፈተንበት ሰዓት ጊዜ ነው። ስልጣኑን ተረክቦ አሁን ቀደም ብለህ ስትጠቅሳቸው የነበሩትን የህግ አንቀጾች ተንተርሶ አገሪቷን እንደ አዲስ መምራት ይችላል ወይ? ስርዓቱን እንደ አዲስ መምራት ይችላል ወይ? የሚባሉ ነገሮች አሉ። ደህንነቱን መቆጣጠር ይችላል ወይ? መከላከያውን መቆጣጠር ይችላል ወይ? የውጭ ጉዳዩን ከኢኮኖሚ አንጻር እነኝን መቆጣጠር ይችላል ወይ? ይበልጡንም ደግሞ አጠገቡ ያለውን የቤተ መንግስት ሲገባ የቤተ መንግስቱን ስልጣን ሲረከባሉ ወይ? እዛ አካባቢ ያሉትን የ security ስራዎች ይቆጣጠራሉ? እነኚህ ነገሮች ጥያቄ ውስጥ የሚከቱ ናቸው። ምክንያቱም እነኚህ ሁሉም ማለት የሚቻለው በህወሓት ቁጥጥር ስር ያሉ ናቸው። ከዛ ፈንቅሎ ሊያወጣ ይችላሉ ወይ? ይሄንን ማድረግ ከቻለ እውነትም ስልጣን አለው የሚል ነገርም ተነስቷልና ከዚህ አንጻር ይሄን ሊያደርግ የሚያስችለው አቅም ይፈጥር ይሆን? እንደው ህብረተሰቡ ከሚያነሳው የፖለቲካ ሰዎች ከሚያነሱት አንጻር ማለት ነው። በተለያየ ስፍራ ሆናችሁ የኢሳት ሬዲዮን ለመከታተል መስመራችሁን ከኛ ጋር ላደረጋችሁ ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የዕለተ ቅዳሜ ዝግጅታችን እነሆ ጀመረ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ ብሩክ ይባስ አስተናግዳችኋለሁ። በተለያዩ ቦታዎች የሚገኙ ከስቱዲዮ ባለሙያዎች ጋር በጋራ በመሆን በዕለቱ ሁለት መሰናዶችን ይዤላችሁ ቀርቤያለሁ። ሁለቱ መሰናዶች ሁለት ክፍል ነው ያላቸው። አንደኛውን ክፍል ዛሬ አስደምጣችሁና በነገው ዝግጅቴ ደግሞ ተከታዩን ክፍል አስደምጣችኋለሁ። እንግዲህ አብራችሁ እንድትቆዩ ጋብዛለሁ። አንደኛው HR 128 የተሰኘውና በአሜሪካ የህግ መወሰኛ ምክር ቤት ቀርቦ ሊጸድቅ ስለተሰናዳው ርዕሰ ጉዳይ ይሆናል። መታሰቢያ ቅጽላ ከለንደን ስቱዲዮ ከእንግዶች ጋር አብራ ትቆያለች። እኔም ከነሱ ጋር እንዲሁ ተሳትፎ ይኖረኛል። ከወንድማገኝ ጋሹ ጋራ በወቅታዊ ሀገራችን ጉዳይ ላይ ቆይታ አድርጌያለሁ። በተለይም የዶክተር አብይ የጠቅላይ ሚኒስትርነትን መመረጥ ተከትሎ የተነሱ ሀሳቦች አሉ፣ የተንሸራሸሩ ጉዳዮች አሉና ያንን የሚመለከት ወንድማገኝ እንዴት ታዘብከው ብዬ አንስቼለታለሁ። የተወሰኑ ጥያቄዎችን እንደዚሁ ከሱ ጋር የማደርገውን ቆይታ አስደምጣችኋለሁ። የዜና ሰዓት ሲደርስ እንዲሁ ዜና ታደምጣላችሁ። በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛለሁ። በኢትዮጵያ ዘመን አቆጣጠር መጋቢት 22 ቀን 2010 ዓመተ ምህረት ላይ ሆነን ነው ይህንን ዝግጅት የምናደርሳችሁ። በድጋሚ ጥሩ ጊዜ እንዲሆንላችሁ እመኛለሁ። ከሙዚቃው ግብዣ በኋላ ተመልሰን እንመጣለን።